በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ ቤተሰቦቼ ኦርቶዶክሳውያን ኢትዮጵያውያን እንደምን ዋላችሁ? እንደምን ቆያችሁ? አሜን። አምላካችን መድኃኔ ዓለም ክርስቶስ ይህን ቀን እንድናይ ስለረዳን ክብር ምስጋና ለስሙ ይሁን። ዛሬ ሰኔ 12 ዋዜማ ላይ ነን፣ ወይም የሰኔ ሚካኤል ዋዜማ ላይ ነን። በዚህ በሰኔ 12 የሚታሰቡ ቅዱሳን አሉ። ከነሱም መካከል አንድን ሕፃን እናያለን። ይህ ሕፃን አባቱ የመልአኩ የቅዱስ ሚካኤልን በየወሩ የሚያከብር በቤቱ የሚያስብ ሰው ነበር። የሕፃኑ አባት ሕፃኑ ባሕራን ይባላል። ነገር ግን አባቱ ልክ ይህ ሕፃን እንደተጸነሰ ሞተ። ከሞተ በኋላ ይህ ሕፃን ተወለደ። በተወለደ ሰዓት መልአኩ ቅዱስ ሚካኤልና መልአኩ ቅዱስ ገብርኤል ይህ ሕፃን የዚህን ባለጸጋ ሀብት ይወርሳል ብለው ተናገሩ። በዚች ሴት ጎረቤት በኩል አንድ ሀብት ያለው ባለጸጋ ሰው ነበረ። ይህ ባለሀብት እነዚህ እንግዶች በእንግዳ መልክ ገብተው የሴትየዋን ቤት ሲባርኩና ሲነጋገሩ የሰማ ይህ ባለሀብት በልቡ ሐዘንና ትካዜን አሳረፈ። ማሰብ መጨነቅ ጀመረ። ሕፃኑ ተወለደ፣ አደገ። እያደገ ሲሄድ እናትየው ግን የዚህ የባህራን እናት ድህነት ጸናባት፣ ድህነት ከበደባት፣ ድህነት ሕይወቷን አጎሳቆለው። በዚህ ጊዜ ይሄ ባለሀብት እኔ ወርቅ ልስጥሽና ሕፃኑን ለእኔ ስጭኝ አላት። አንዳንዴ ችግር ከባድ ነው። ችግር ፈተና ይሆናል። ድህነት ፈተናን ያመጣል። ድህነት ሰዎችን ዝቅ ያደርጋልና ተቸግራ ስለነበር ሕፃኑን ፈቅዳ ለባለሀብቱ ሰጠችው። ይህ ባለሀብት በደስታ ተቀበለ። በውስጡ ግን ቂም ይዟል። የትኛውን ቂም? ምን የሚለውን ቂም? እነዛ በቤቷ ገብተው የተናገሩትን ንግግር። ንግግሩ ምን ነበር? ይህ ሕፃን የዚህን ባለሀብት ጸጋ ይወርሳል፣ የዚህን ሰውዬ ሀብት ይወርሳል ብለው ተናግረው ነበርና ይህ ባለጸጋ ይህን ቂም በውስጡ ይዟል። ከዚህ በኋላ ንጉሡ ያደረገው እንደዚህ ነው። ሕፃኑን በሕፃኑ ልክ ሳጥን አሰራ። ይህን ሕፃን ሳጥን ውስጥ ከተተውና ወደ ባህር ጣለው። አስቡት፣ የሰው ልጅ ጭካኔ በዚህ ልክ ነው። ዛሬም ባለንበት ዘመን ሰው በዚህ ልክ ነው ተጨካክኖ ያለ። ይህ ጭካኔ በዛም ጊዜ ነበረ ማለት ነው። በድሮም ጊዜ ነበረ ማለት ነው። እውነት ነው፣ ነበሩ። እነ ፈርዖን እናስታውሳለን። እነ ንጉሥ ሄሮድስ እናስታውሳለን። ገና ለገና ንጉሡ ተወለደ፣ የዓለም ንጉሥ የሚሆነው ኢየሱስ ተወለደ ተብሎ ሲሰማ በወሬ ደረጃ ሰምቶ ንጉሡ ሄሮድስ 3000 ሕፃናትን በግምት ኢየሱስን አገኘው በሚል 3000 ሕፃናትን እንዳስገደለ እናውቃለን። ስለዚህ ይህ ተንኮልና ክፋት ድሮም ነበረ ማለት ነው። ከዚህ ተንኮልና ክፋት መድኃኔ ዓለም ይጠብቀን፣ መድኃኔ ዓለም ይሰውረን፣ መድኃኔ ዓለም ልቦናን ይስጠን። ዛሬም ላይ እየታየ ያለው እንደዚህ ያሉ ተንኮሎች ናቸው፣ እንደዚህ ያሉ ክፋቶች ናቸው። ከእግዚአብሔር ዘንድ የሚያርቁ፣ ከእግዚአብሔር ቤት የሚያርቁ፣ ሰውን የሚጎዱ፣ የሰውን ልጅ በየጊዜው ማሳደድ ያለበት ዘመን የደረስነውና እንዲህ ያለውን ዘመን ፈጣሪ በቸርነቱ ይቀይርልን። ይህን ዘመን፣ ይህን ክፉ ዘመን ያሻግርልን። ይህን ዘመን አሻግሮ ወደ ደህናው ዘመን ያደርሰን እና ይህ ንጉሥ ሕፃኑን ወደ ባህር ጣለው። ወደ ባህር ሲጥለው ያ ወንዝ ያ ባህር ሳጥኑን አንሳፎ ወደ ሆነ ቦታ አደረሰው። እዛ ቦታ ላይ ግን አንድ ገበሬ ወይም የፍየል ጠባቂ ገበሬ ሳጥኑን ያገኛል። ሳጥኑን ሲያገኝ ገንዘብ አገኘሁ ብሎ ሳጥኑን ወደ ቤቱ ይዞ ሄዶ ይከፍተዋል። ሳጥኑን ሲከፍተው ግን ሳጥኑ ውስጥ የተገኘው ቆንጆና መልከ መልካም የሆነ ሕፃን ነው። በዚህ ጊዜ ደስ አለውና ሕፃኑን አሳደገው። በቤቱ ተንከባክቦ ከሚበላው ከሚጠጣው እኩል እንደሱ አድርጎ ያሳድገው ጀመር። ከዕለታት አንድ ቀን ግን ያ ክፉ ንጉሥ ለንግድ ወደዛ ሀገር ይሄዳል። እንግዲህ አንዳንዴ ፈጣሪ በጥበቡ ነገሮችን ሁሉ ያቀናብራል። ነገሮችን ሁሉ እንድንገናኝ ወይም እንዲገናኙ ያደርጋልና ያ ንጉሥ በዛ ሰውዬ ቤት እንዲያድር ሆነ። ለንግድ ሄዶ ነው ያ ባለጸጋ። ያ ሰውዬ ሕፃኑን በስሙ ባሕራን ባሕራን እያለ ይጠራዋል። ስሙ የተለየ የሆነበትና ይህ ንጉሥ ጠየቀው ሰውየውን፣ ይህ ስም ምን ማለት ነው? ባሕራን ማለት ምን ማለት ነው ብሎ ጠየቀው። ለምንስ እንደዚህ አልከው አለው። ያ ሰውዬ ይህን ሕፃንማ በባህር ውስጥ ስላገኘሁት ባሕራን ብዬ ጠራሁት፣ ለዛ ነው ባሕራን የሚለው አለው። ነው እንዴ? በምን ሰዓት በምን ዘመን አገኘው ብሎ ሲጠይቀው ቀኑና ወራቱ ከሱ ታሪክ ጋር ተገናኘ። ይህ ነገርማ ይሄ ልጅ አልሞትም፣ ስለዚህ ሌላ ዘዴ ልፍጠርና አሁንም የሚገደልበትን system ልፍጠር አለ። አስቡት፣ ይህ ሰውዬ አሁን በዚህ ነገር ሊደነቅ ይገባ ነበር፣ ታሪክ ሊሆንበት ይገባ ነበር። እሱ ግን ሌላ ተንኮል ነው የፈጠረው፣ ሌላ ተንኮል ነው ያሰበው። ሲነጋ ምን አለ? እባክህን ከቤቴ ዕቃ ረስቻለሁና ይህ ሕፃን ከቤቴ ሄዶ ዕቃ ያምጣልኝ፣ ለአንተም ገንዘብ እከፍልሃለሁ የሚሄድበትን ዋጋውን አለው። ያ ሰውዬ እሺ ብሎ ሕፃኑን ፈቀደለትና እንዲሄድ አደረገ። ሲሄድ ግን ግንባሩን ስሞ ነበር የላከው ያ ባለጸጋ። አስቡት፣ ይሄ የውሸት መሳም፣ የውሸት ሽንገላ፣ የውሸት ፍቅር፣ ልክ እንደ ይሁዳ። ይሁዳ እግዚአብሔር ሲያስይዘው እኮ ጉልበቱን ስሞ ነበር አይደለም? ጉልበቱን ሲስመው ሌሎቹ መጥተው እንዲይዙ ነበር ያደረገው። ሲስተማቸው እንደዚህ ነበረ። ይህ ግን ከእግዚአብሔር ዘንድ የተሰወረ አይደለም፣ ከእግዚአብሔር ዘንድ የተደበቀ ነገር አይደለም። የፈለገ በውሸት እንወድሃለን እናከብርሃለን ብንለው አንድን ሰው ከልብ ካልሆነ ፈጣሪ ያውቃል። ፈጣሪ ልቦናችን ስለሚያውቅ ፈጣሪ ለዛ ጉዳይ፣ ለዛ ክፋት፣ ለዛ ተንኮል አጸፋ የሚመልስበት ጊዜ አለ። ስለዚህ ሁላችንም በውሸት ሰውን እንወድሃለን አለ የማናደርገውን ነገር፣ ከልባችን ያልሆነውን ነገር ለማድረግ አንጣ። ለሰው ታይታ፣ ለሰው እይታ ብለን ለምን ይህን ያክል እንንገላታለን? ለምን በውሸት ሰውን እንወዳለን እንላለን? ስለዚህ ስለ እውነት መኖር ይገባል። በተለይ ደግሞ እኛ ክርስቲያኖች ይህን ቪዲዮ የምትመለከቱ ሁላችሁም ለእውነት ነው መኖር ያለብን። ለውሸት እስከ መቼ እንኖራለን? ውሸት የት ያደርሳል? እውነት እኮ የተባለችው ምንድን ነው? ትቀጥናለች እንጂ አትቆረጥም ነው ወይም አትበጥስም ነው የተባለችውና ስለ እውነት መኖር ትልቅ በረከት ነው። ስለ እውነት መኖር እግዚአብሔርን ማወቅ ነው። ስለ እውነት ስንኖር እግዚአብሔር የልቦናችን መሻት ይፈጽማልና ያ ንጉሥ በውሸት ልጁን ሳመው ሳመውና በቃ በሰላም ግባ ብሎ ሕፃኑን ላከው። ሲልከው ግን ዝም ብሎ አይደለም የላከው፣ ወረቀት ጽፏል፣ ደብዳቤ። ደብዳቤው ምን ይል ነበር መሰላችሁ? ይህ ሕፃን ከእናንተ እንደደረሰ ቶሎ ግደሉት የሚል ደብዳቤ ነበር የጻፈው። ለማን ነው? ለቤተሰቦቹ፣ ሕፃኑ ወደሚላክበት ሀገር፣ ወደ ንጉሱ ቤተሰቦች ማለት ነው። ያ ሕፃን በቅንነት ያን ወረቀት ይዞ ሄደ፣ መንገድ ጀመረ። መንገድ ላይ ግን መልአኩ ቅዱስ ሚካኤል በሰው አምሳል ተገለጠለት። እንዲህም አለው፣ አንተ ሕፃን በእጅህ የያዘው ወረቀት ምንድን ነው? እስኪ ንገረኝ ወይም አሳየኝ አለው። ሕፃኑ ታማኝ ነበርና አይ ይሄማ የንጉሱ ትእዛዝ ነው፣ የላከኝ ሰውዬ ትእዛዝ ነውና ይሄን አላሳይህም፣ ለማንም አታሳይ ተብያለሁና አላሳይህም አለ። አስቡት እንግዲህ ታማኝነት እንደዚህ ነው። ዛሬ እኛ እንደዚህ ታማኝ ነን? እንደዚህ እምነት አለን? እኛ ሰዎች እኮ ከባድ ነን። እምነት እኮ በማጉደል የሰው ልጅ አንደኛ ነው፣ እናውቃለን። በየአካባቢያችን፣ በየሰፈራችን፣ በየቤታችን ብዙ እምነት አጉድለናል። ይህ ሕፃን ግን ወረቀቱን አላሳይም አለ። ምክንያቱም ታማኝ ነው፣ ለጌታው ታማኝ ነው፣ ለላከው ሰውዬ ታማኝ ሆኖ ወረቀትን አልገልጽም፣ አላሳይህም አለው። ዛሬ ላይ እኛ ሰዎች ምንድን ነው እያደረግን ያለነው? ለትዳራችን፣ ለጓደኛችን፣ ለቤተሰባችን ታማኝ ነን? በተለይ ደግሞ ለትዳር አጋራችን ታማኝ ነን? እውነት እያደረግነው ነው? ከዚህ ሕፃን ምንድን ነው የምንማረው? ይህ ሕፃን ግን ታማኝ ሆኖ ተገኘ በእግዚአብሔር ዘንድ። መታመን እንደዚህ ነው። የሕፃኑ በረከት በእኛ ላይ ትደር። አላሳይህም አለ ለመልአኩ ቅዱስ ሚካኤል። እሺ ወረቀቱን ባትገልጸው እንዳለ አሳየኝ አለው። እንደታሸገ እንዲህ አሳየኝ አለው።
ይሄን እንኳን አደርጋለሁ ብሎ ወረቀቱን ቢያሳየው፣ ልክ ሲያሳየው መልአኩ ቅዱስ ሚካኤል እፍ አለበት ነው የሚለው በወረቀቱ ላይ። ያ ወረቀት ተቀይሮ ተገልብጦ ምን ሆነ? መልካም ነገር። ይህ ሕፃን ወዳጄ ወድጄ ልኬዋለሁና ልክ እናንተ ጋር እንደደረሰ ሀብት ንብረቴን ይውረስ ብሎ የሚል ቃል እዛ ወረቀት ላይ አረፈ ማለት ነው። የሞቱ ደብዳቤ ተቀየረ። እግዚአብሔር የተመሰገነ ይሁን። አስቡት፣ የሞቱን ደብዳቤ የቀየረ አምላክ የእኛን ሕይወት ይቀይር። ታሪክ እንደዚህ ይቀየራል። አስባችሁታል? እናንተ ሳታስቡት በጎ ስትሆኑ፣ መልካም ሰው ስትሆኑ እግዚአብሔር አንድ ቀን ታሪካችሁን ይቀይራል። ምናልባት ታሪካችሁ የተዛባ ካላችሁ፣ ታሪካችሁ የሚያስጠላ ታሪክ ከሆነ፣ ታሪካችሁ የሚያስፈራ የሚያሰጋ ከሆነ ይህ ታሪክ እንደሚቀየር እምነትና ጽናት ይኖራችሁ። በእግዚአብሔር ተማመኑ። በእግዚአብሔር ከተማመንን፣ በእግዚአብሔር ካመንን እምነታችን አንድ ቀን እንደሚቀየር እንደሚለወጥ፣ እምነታችን አንድ ቀን ወደ ታሪክ፣ ወደ መልካም ታሪክ፣ ወደማይቀየር ታሪክ፣ ወደ ንጹሕ ታሪክ፣ ወደ ቆንጆ ታሪክ፣ ወደማያልፍ ታሪክ እንደሚቀየር ልናምንና ልንተማመን ይገባል። በማን? በእግዚአብሔር። ይህ ሕፃን ታሪኩ ተቀየረ። በቃ እዚህ ላይ ያለቀ። መንገድ ላይ ነው ታሪኩ የተቀየረ፣ ቤት ሳይደርስ ማለት ነው። በመልአኩ በቅዱስ ሚካኤል አማካኝነት። መልአኩ ቅዱስ ሚካኤል አሁንም ሕይወታችንን ይቀይርልን። ሕይወታችንን፣ የተበላሸ ሕይወታችንን ወደ መልካም ይቀይርልን። መታመን እንደዚህ ነው። ይህ ሕፃን ታመነ። ይህ ሕፃን በንጉሡ ዘንድ ታመነ፣ በሰዎቹ ዘንድ ታመነ። ስለታመነ እግዚአብሔር አልረሳው፣ እግዚአብሔር አመነው። ይህ ሕፃን በቅንነት በንጹሕ ልብ ነው እንግዲህ የሞት ደብዳቤውን ይዞ እየሄደ የነበረው። የሞት ደብዳቤ ወዴት ተቀየረ? ወደ ሕይወት ተቀየረ። እንደዚህ ያለ አባት ነው ያለ። እኛ እኮ እንዲህ ነን። እኛ ኦርቶዶክሳውያን፣ እኛ ክርስቲያኖች እኮ አጋዥ አለ፣ ረዳት አለ፣ ጉልበት፣ ኃይል፣ ሀብት፣ ንብረት አለ። እሱም ማን ነው? ሀብት ንብረታችን መድኃኔ ዓለም መልአኩ ቅዱስ ሚካኤል ሀብት ንብረታችን በጨነቀን ጊዜ ሁሉ የሚረዳ የሚያግዘን። ይህ ሕፃን ወረቀቱን አሳየ፣ ታሪኩ ተቀየረ። ወረቀቱን ይዞ ወደ ንጉሡ ቤተሰቦች ሄደ። እንደደረሰም ለቤተሰቦቹ አሳየ። ወረቀቱ የሚለው ምንድን ነው? ይህ ሕፃን ከእናንተ እንደደረሰ ሀብት ንብረቴን ይውረስ፣ አውርሱት የሚል ቃል አገኘ። ከዚህ በኋላ የንጉሡ ቤተሰቦች ሕፃኑን ተቀበሉት። ሕፃኑን ይዘው በቤቱ አስቀመጡት። በዛም የንጉሡን ልጅ ዳሩት ነው የሚለው። አስቡት፣ ታሪክ ሲቀየር የንጉሡን ልጅ አግብቶ በዛ እየኖረ እያለ ንጉሡ ከሆነ ቀናት በኋላ ወይም ከሆነ ወራት በኋላ ሲመጣ ወደ ቤቱ አካባቢ ሲደርስ በቤቱ እልልታ፣ ደስታ፣ ሙቀት ሰማ። ይህ ነገር ምንድን ነው ብሎ ሲጠይቅ የላከው ሕፃን እኮ ቤትህን ወርሶ ልጅህን አጋብተህ ነው፣ ይኸው አሁን በደስታ ነው ያለ ነው ይሉታል። በዚህ ሰዓት ንጉሡ ደንግጦ ከፈረሱ ላይ ወድቆ ሞተ ይላል። ከእንደዚህ ያለ ታሪክ እግዚአብሔር ይጠብቀን። ይህ ከባድ ታሪክ ነው። ይህ ከባድ ሁኔታ ነው። አስቡት። ይህ ንጉሥ የተመካው በገንዘቡ ነበር፣ የተመካው በኃይሉ ነበር። ነገር ግን ገንዘብና ኃይል፣ ጉልበት ከሞት አያድንም፣ ከሞት አይሰውርም። በገንዘብ የምትመኩ ካላችሁ፣ በጉልበታችሁ የምትመኩ ካላችሁ ወገን ዘመዶች፣ እንደዚህ ያለውን ታሪካችሁን ካሁን ጀምራችሁ አቁሙ። ታሪክ ቀያሪ እግዚአብሔር ብቻ ነው። ታሪክ የሚቀይረው የአንተ ሀብት፣ የአንተ ጉልበት አይደለም። ስንቶቹ ጉልበታሞች እኮ ደቀዋል። ስንቶቹ ጉልበታሞች እኮ አፈር ሆነዋል። ታውቃላችሁ። ያን ታሪክ እያወቅን ለምን ዛሬ ላይ በሀብትና በገንዘብ እንመካለን፣ በጉልበት እንመካለን? ወገኖቼ፣ ኧረ ማስተዋሉን ይስጠን ፈጣሪ፣ ማስተዋሉን ፈጣሪ ያድለን። ከዚህ ንጉሥ ምንድን ነው የምንማረው? ይህ ንጉሥ በሀብቱ ተመካ። ልጁን በገንዘብ መጀመሪያም ገዛው፣ አሁንም ድጋሜ ገዛው፣ ሁለት ጊዜ ገዛው። ነገር ግን ገንዘቡ ልጁን ወደ ሞት ያደርሰው አልቻለም። እንደውም ወደ ሕይወትን ያሸጋገረው። እንደዚህ ያሉ ሰዎች አሉ በሕይወታችን ሁሉ በዚህ ምድር ላይ አሉ እንደዚህ የከፉ ሰዎች። በገንዘብ ብዛት ዓለምን እንገዛለን፣ ሰውን እንገዛለን የሚሉ። የሰው ልጅ ልገዛው የሚችለው በፍቅር ነው። የሰው ልጅ የሚገዛልህ በፍቅር ነው። ፍቅር ደግሞ እግዚአብሔር ነው። ፍቅር ካለህ እግዚአብሔር አለ ወዳጄ። መልአኩ ቅዱስ ሚካኤል የዚህ ልጅ ታሪክ ቀየረ፣ የእኛንም ታሪክ ይቀይር። ክፉ ሰዎችንም ፈጣሪ ከሕይወታችን ያስወግድልን። ክፉ ሰዎችን በቸርነቱ ይቀይርልን። ይችላል መቀየር መድኃኔዓለም ክርስቶስ። ለሱ የሚሳነው ታሪክ የለም፣ የሚሳነው ነገር የለም።
ሁሉ በእጁ ሁሉ በደጁ የሆነ አባት ነው ወገኔ፣ እሱ ነው ያለ። መልአኩ ቅዱስ ሚካኤል አሁንም ታሪካችን ይቀይርልን። የእግዚአብሔር ጥበቃ ከኛ ጋር ትሁን። አሁን ከመልአኩ ከቅዱስ ሚካኤል ወረብ፣ ከሰላማችን መልአክ ከቅዱስ ሚካኤል ወረብ ልበልላችሁ። ምክንያቱም እኔ ማን ነኝ? ዜማ። ዜማ ደግሞ ምንድን ነው? የያሬዳዊ ዜማዎችን ማቅረብ፣ ያሬዳዊ ዜማዎችን ለእናንተ ማድረስ ነው። መልአከ ሰላምነ መልአከ ሰላም መልአከ ሰላምነ መልአከ ሰላም ሊቀ መላእክት ሚካኤል ሰአል ወጸሊ በእንቲአነ ሊቀ መላእክት ሚካኤል ሰአል ወጸሊ በእንቲአነ። የሰላማችን መልአክ መልአኩ ቅዱስ ሚካኤል የመላእክት አለቃ ሚካኤል ሆይ ለሰላማችን ጸልይልን፣ ለሰላማችን ከፈጣሪ ዘንድ አማልደን ነው የሚለው አማርኛው። እና እውነት ነው፣ የሰላም መልአክ ነው። አይተናል ከኋላ በታሪክ የሕፃኑን ታሪክ አይተናል። የሕፃኑን ታሪክ ከሞት ወደ ሕይወት፣ ከሞት ወደ ሰላም የቀየረለት መልአክ ነውና የእኛንም ሰላማችንን ይስጠን፣ ሰላማችንን ያድለን። አሜን። ያወረድከው መና፣ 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 ሚካኤል ወደኛ ቶሎና፣ ሚካኤል ወደኛ ቶሎና፣ ሚካኤል ወደኛ ቶሎና፣ ሚካኤል ወደኛ ቶሎና። ያወረድከው መና፣ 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 ሚካኤል ወደኛ ቶሎና፣ ሚካኤል ወደኛ ቶሎና፣ ሚካኤል ወደኛ ቶሎና፣ ሚካኤል ወደኛ ቶሎና። ያወረድከው መና፣ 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 ሚካኤል ወደኛ ቶሎና፣ ሚካኤል ወደኛ ቶሎና፣ ሚካኤል ወደኛ ቶሎና፣ ሚካኤል ወደኛ ቶሎና። አሜን። ወደኛ በሰላም ይምጣ። ለመልአኩ ለቅዱስ ሚካኤል ዓመታዊ በዓል እንኳን አደረሳችሁ አደረሰን እያለሁ በያላችሁበት የመልአኩ የቅዱስ ሚካኤልን በዓል በሰላም በጤና እንድታከብሩ እግዚአብሔር ይርዳችሁ። የእግዚአብሔር ሰላም ከእናንተ ጋር ትሁን። የእግዚአብሔር ሰላም ትጽናላችሁ። የእግዚአብሔር ሰላም ሕይወታችሁን ታድሰው፣ ደስታችሁን የእግዚአብሔር ሰላም ይመልስላችሁ። መልአኩ ቅዱስ ሚካኤል ደስታችሁን እጥፍ ድርብ ያደርግላችሁ። አሜን። መልካም በዓል ብያለሁ።